ሰላም ወጤና ይሁብ ለክሙ ሰብአ ቤተ ልሳነ ግዕዝ ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው የልሳነ ግዕዝ መሰናዷችን ወደ እናንተ መድረሱን ጀምሯል። በዛሬው የልሳነ ግዕዝ መሰናዷችን ወቅቱ ሰሙነ ትንሣኤ፣ ዘመነ ትንሣኤ ነው። በዚህ የዘመነ ትንሣኤ ወይም ደግሞ በዓለ ሃምሳ ተብሎ ይጠራል፣ በጉባኤ ቤት ደረጃ ሲነገር ማለት ነው። በዚህም ስለ ትንሣኤና ስለ ሞት እንድናወራ ይህን ርዕሰ ጉዳይ ይዤ መጥቻለሁ። ሞትና ትንሣኤ በሚል ርዕሰ ጉዳይ ሞት ምንድን ነው? ሰው ለምን ይሞታል? ሰው እስከ ሞተ ለምን ይነሳል? የሚሉ ጉዳዮች እናነሳለን። ከዚህ ጋርና ተያያዥ የሆኑ ጉዳዮችስ ደግሞ ሞት ከሞት በኋላ ትንሣኤ አለ ከተባለ ለመኖሩስ ማረጋገጫ ምንድን ናቸው? የሚሉትን ርዕሰ ጉዳዮች ወደ እናንተ ይዘን ቀርበናል። ቆይታችሁን ከኛ ጋር እንድታደርጉ እየጋበዝኩ ለዚህ ደግሞ አብረውን ቆይታ እንዲያደርጉ ጋበዝኳቸው እንግዳ አሉኝ። የብሉያትና የሐዲሳት ትርጓሜ መምህር ከሆኑት እንዲሁም ደግሞ በፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን ወይም ካቴድራል ተብሎ የሚጠራው ማለት ነው የስብከተ ወንጌል ክፍል ኃላፊ የሆኑ ናቸው። መምህር ቃለ ጽድቅ አየነው ይባላሉ። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። መምህር እንኳን አደረሰዎት።
አቤት። እንኳን አብሮ አደረሰን።
ዘመኑ ዘመነ ትንሣኤ ገና እስከ ስንት ነው የሚቀጥለው?
እስከ 50 ድረስ እንግዲህ እስከ ሰኔ 17 ድረስ ይቀጥላል።
እስከ ክረምቱ ይቀጥላል ማለት ነው። እንግዲህ ክረምቱ መግቢያ ድረስ።
ይቀጥላል። ዘንድሮ ወደዛ ስለሄደ የጾመ ሐዋርያት የሚባለው በጣም ትንሽ ነው የሚሆነው።
አዎ።
በጣም ትንሽ ነው፣ ገፍቷል። አብይ ጾም ወደዚህ ስለመጣ፣ ፋሲካ ወደዚህ ስለመጣ ትንሽ ነው የሐዋርያት ጾም የሚባለው፣ ገደብ ጣራ ስላለው ከዛ ጋር ትንሽ ነው የሚሆነው እና እስከ ሰኔ 17 ድረስ ገና ሰሙነ ትንሣኤ ነው።
ስለዚህ እንኳን አደረሳችሁ እንኳን አደረሳችሁ ይባላል።
ሁሌም እንደዛ ይባላል።
መልካም። ስለ ፈቃደኝነቶ እጅግ አድርጌ አመሰግናለሁ። ርዕሰ ጉዳይ እንግዲህ ሞትና ትንሣኤ ላይ ነው የምናወራው። ሞት ብዙ ሰው ስለ ሞት ሲያነሱበት ይቀፈዋል። ሞት ግን ምንድን ነው?
ሞት ማለት ተፈልጦተ ነፍስ እምስጋ ነው። ሞት ማለት ተፈልጦተ ስጋ እምነፍስ፣ ተፈልጦተ ነፍስ እምስጋ፣ የነፍስ ከስጋ መለየት ነው። ያስፈራል ከማደሪያዋ ስትለይ። በሐዘን መካከል እንኳን ብዙ ሐዘን አብሶ በክርስቲያን ዘንድ ልክ የሌለው ሐዘን ማዘን ተገቢ አይደለም ከሚያስብለው መንገድ ሰውን እንዳይጨነቅ የሚያደርገው ይህን ሁሉ ከከለከለ በኋላ ሶስት ነገሮች ግን ተፈቅዶለታል። ነፍስ ከስጋ ስትለይ እንባ ማፍሰስ ይገባል ተብሏል። ምክንያቱም ከማደሪያዋ እየወጣች ነው፣ ነፍስ እያጣች ነው፣ እየተለየች ነው፣ ማደሪያዋ ስጋን እያጣች ነው፣ ወይንም ስጋ ነፍስን እያጣ ነው። መለያየት በአንድ ላይ በተዋህዶ የኖረ አካል ሲለያይ ብዙ ነገር ያመጣል እና ተፈልጦተ ነፍስም ስጋ ነው።
በጣም ድንቅ። ታዲያ እንዲህ ከሆነ በብዙዎቹ ዘንድ በተለይ በተለያየ የእምነት ተቋማትም ቢሆን ሰው ለክብር ነው የተፈጠረ ተብሎ ይነገራል። ይሄ ዓለምም የተፈጠረው ለሰው ነው። አስተዳደራዊውም ሕግ የሚወጣለትም ሁሉ ነገር የሚደረግለት ለሰው ነው።
ለሰው ነው። እውነት ነው።
ታዲያ ሰው ለምን ይሞታል?
መልካም። ሰው ለምን ይሞታል የሚለው እንግዲህ ሰው በመጀመሪያ እግዚአብሔርን ሰውን ሲፈጥረው ልክ አሁን እንደተባለው እንዳልከው ሁሉ ነገር የተፈጠረ በቃ ጠቅሉ ለሰው ነው። ለዛም ነው እግዚአብሔር አንድ እንግዳ የሚጠራ ሰው መጀመሪያ ምግብ እንደሚያዘጋጅ ሁሉን ፍጥረት ካዘጋጀ በኋላ የፍጥረት ዘውድ አድርጎ የፈጠረው ሰውን ነው። ሌላውን ፍጥረት ጎንበስ አድርጎ ሲፈጥረው ሰውን ቀና አድርጎ ነው የፈጠረው። ንጉስ ነህ ነው። ለተፈጠረው ፍጥረት ሁሉ ኃላፊው፣ ሰብሳቢው፣ አስተዳዳሪው፣ መጋቢው ንጉሱ አንተ ነህ፣ ለምድሩ ዓለም ንጉሱ አንተ ነህ ተብሎ ነው ሰው የተፈጠረው እና ሰውን ሲፈጥረው በአርአያውና በአምሳሉ ሕያዊት ነፍስ ያለችው አድርጎ ከፈጠረ በኋላ በልጅነት አክብሮ በገነት በልጅነት አክብሮ ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ በገነት ነው ያኖረው ሰውን። ከዚህ በኋላ የሰው ድርሻው የነበረው በገነት 1000 ዓመት በገነት ኑሮ 1000 ዓመት ሲመላው በገነት ሶስት እጽዋት አሉ። ዕፀ ሕይወት አለች፣ ምግቡ አለ፣ ዕፀ በለስ አለች። ከሶስቱ እጽዋት መካከል አንዱን ብላለው፣ አንዱን አትብላለው፣ አንዱን ብላም አትብላም ሳይል ደብቆ ተወው። ብላ ያለው ምግቡን ነው፣ በገነት ውስጥ ያለውን በሙሉ። አትብላ ያለው ግን ዕፀ በለስን ነው። ሰው አዳም ብላ ያለውን በልቶ አትብላ ያለውን ጠብቆ ቢኖር ኑሮ በገነት 1000 ዓመት ይኖርና ብላም አትብላም ካላላት ከዕፀ ሕይወት ተመግቦ ወደ መንግስተ ሰማያት ያልፋል። ገነት ላይ የሚኖረው ግን ሰው 1000 ዓመት ነበረ። 1000 ዓመት ይኖራል። ዕፀ ሕይወት ከተባለችዋ ተመግቦ ዛሬ ስጋ ወደሙ የገባባት ናት ዕፀ ሕይወት።
ወደ መንግስተ ሰማያት ያልፍ ነበረ። ይህን እድል የተሰጠው ሰው ግን በሰው ሰውኛው ሲኖር ከበላህ ከዚች እጽ የበላህ ቀን ትሞታለህ ተብሏል። ከዚች እጽ የበላህ ቀን ትሞታለህ ተብሏል። እንግዲህ ቢበላት ሞት እንደሚመጣ ተነግሮታል ማለት ነው። በማይታበል ቃሉ አምላክ ፈጣሪ እግዚአብሔር ነግሮታል ማለት ነው። ስለዚህ አዳም በዛ ሲኖር 7 ዓመት ብቻ ነው እንደሚታወቀው፣ ሁላችንም እንደምናውቀው እስከ 7 ዓመት ድረስ ኖረ። በክር በልጅነት አሁን አዳም ቀዳማዊ አዳም ይባላል፣ ክርስቶስ ዳግማዊ አዳም ይባላል። ክርስቶስን ዳግማዊ አዳም ስንለው አዳም 7 ዓመት የኖራትን በንጽህና ያችኛዋን ነው የሚወክለው። ድንግል ማርያም ሔዋን ቀዳሚት ናት። ድንግል ማርያም ዳግሚት ሔዋን ትባላለች። ዳግሚት ሔዋንነቷ ድንግል ማርያም በገነት 7 ዓመት በንጽህና የኖሯትን ነው የሚወክለው። ያን ነው የሚወክለው እንጂ ብሎ ዳግሚት ሔዋን የሚለውን ጠንቅቆ መለየት ይገባል። ስለዚህ በገነት የሚኖሩበት እድሜ ያነበረ 7 ዓመት ብቻ ቆዩ። ክልክል በል ሆኑ፣ የተሰጣቸውን አጡ ማለት ነው። ክልክል በል በመሆናቸው የተሰጣቸውን ነገር አጡ ማለት ነው። ያችን ከበላ ትሞታለህ ተብሏል። የግድ ወደዛ መሄድ አለበት፣ ወደዛ ማለፍ አለበት። ስለዚህ 1000 ዓመት ይኖር ዘንድ የተፈቀደለት አዳም እንደምንም እያለ በስጋ ከገነትም ከወጣ በኋላ በስቃይ የኖረው 930 ዓመት ነው የኖረው። 930 ዓመት እንግዲህ በገነት ይኖር ዘንድ የተፈቀደለት 1000 ዓመት ነበር። ከዛ የጎደለበት በምድር እንኳን ሲኖር የጎደለበት ስንት ነው ሲባል 70 ዓመት ነው የጎደለበት። አሁን በዚህ ምድር የሰው ልጅ እንዲኖር የተፈቀደበት ያን ያጎደላት 70 ዘመን ብቻ ናት። ለምን የአባታችን የተሰጠው ሰው እኮ ልጅ እኮ የሚበላ የአባቱን ዳርጎት ነው የሚሰጠው፣ ሌላ ነገር አይደለም። ከአባቱ ዳርጎት ነው የሚቀበለው።
አባት ያበጀው
አባት ያበጀው ለልጅ የበጀው በትክክል እሱ ነው የሚሆነው። ስለዚህ ከአባታችን የተረፈው 70 ዘመን ናት። እሷን እንደምንም በዚህ ምድር የምንኖራት እሷን ነው። ከዛ በኋላ የግድችን ጨርሰናል በዚህ ምድር። በነገራችን ላይ ለሰው አራት ዓለሞች የሚባሉት አራቱ ዓለሞች ምንድን ናቸው? በእናታችን ማኅፀን አንዱን ዓለም እንጨርሳለን። ከእናታችን ማኅፀን ከወጣን በኋላ በዚህ ምድር የምንቆየው ሁለተኛው ዓለም ነው። ከዚህ በኋላ ያለው በስጋ ማንኖርበት በመንግስተ ሰማያትና በገነትና በመንግስተ ሰማያት የምንኖርባቸው ሌሎች ሁለት ዓለሞች ናቸው። በገነትና በመንግስተ ሰማያት የምንኖረውን ዓለም በስጋ መኖር አንችልም። የግድ ነፍስና ስጋ መለያየት መቻል አለባቸው። በገነት ለመኖር በእናታችን ማኅፀን ኖረናል፣ ይህን ዓለምም ጨርሰናል። ያም 70 ዘመን ተሰጥቶናል። ያን ስንጨርስ የግድ ነፍስ ከስጋ የመለየት ትሞታለህ በሚለው ቃል ኪዳን የግድ ክርስቶስ ባለፈበት መንገድ ነው የምናልፈው። እኛ መርፌው ባለፈበት ክሩ ያልፋል እንልል፣ መርፌው ባለፈበት ክሩ ካላለፈ ችግር አለ። ቅዱስ ቄርሎስ ምን ይላል? ኮነነ በኩረ ወጥንተ ለኩሉ ምግባረ ትሩፋት ነው የሚለው። ለሁሉም ነገር አርአያ፣ ምሳሌ፣ አብነት፣ መሪ ሆነን። ስለዚህ ከዚህ የተነሳ ክርስቶስ ሞቷል። በሞት በኩል ነው ያለፈው። የግድ ክርስቶስ አምላካችን ያለፈበትን መርፌው እሱ ነው ብለናልና በዛ ማለፍ አለብን። ክርስቶስ ባለፈበት መንገድ እናልፋለን። የግድ ነው። በሞት በኩል ነው ማለፊያ። ሞት አሁን ላይ አያስፈራም። ሞት የማያስፈራው ለምንድን ነው? ወደ ክርስቶስ መቅረቢያ ድልድይ፣ መንገድ፣ መሰላል ነው። ሞት የሚያስፈራ አይደለም። ለዚህ ነው ጠቢቡ ሰሎሞን ምን ይላል? ከመወለድ ቀን የመሞት ቀን ይሻላል ይላል። ለምን? ስንሞት ወደ ክርስቶስ ነው የበለጠ የምንጠጋው፣ ወደ ክርስቶስ።
ከሰርግ ይልቅ ወደ ሀዘን ቤት መሄድ ይሻላል ሁሉ ይላል።
ወደ ሀዘን ቤት መሄድ ይሻላል ነው የሚለው።
ምንድን ነው?
ወደ ሰርግ ቤት ከመሄድ ይልቅ ወደ ሀዘን ቤት መሄድ ይሻላል። ለምንድን ነው? የሀዘን ጀርባው ደስታ ነው። የሀዘን ጀርባው ደስታ ነው። የደስታ ጀርባው ግልባጩ ሀዘን ነው። ስለዚህ በሀዘን ያሉ ሰዎች፣ በችግር ውስጥ ያሉ ሰዎች ለእግዚአብሔርም ለምስጢርም ቅርብ ናቸው። ስለዚህ ለዛ ነው እና ጠንቅቆ ነው የሚናገረው። በነገራችን ላይ ይሄ ከመወለድ ቀን የመሞት ቀን ይሻላል የሚለው ስራ ለሰራ፣ ንስሐ ለገባ፣ መልካም ላለው፣ ለተጋደለ፣ ሩጫውን ለጨረሰ እንጂ ለሌሎች ግን እዚህ ነው ሙጭጭ ማለት ነው የሚሻለው፣ እዚህኛው ምድር ማለት ነው የሚሻለው። ወደዛኛው ለመሄድ የሚመቸው ግን ያው የመሞት ቀን የሚመቸው ለዛኝነቱ ሰው ነው እና የግድ በሞት በኩል ስናልፍ ወደ ክርስቶስ አግናጢዮስ ምጦ ለአንበሳ የሚባለው ለአንበሳ የተሰጠው ክርስቶስ በቅፉ አድርጎ በምሳሌ ያስተማረበት በሰማዕትነት ሊገሉት በሰይፍ ቆርጠው ሊገሉት ሰዎች ሲወስዱት ምዕመናን ይወዱት ስለነበረ መምህራችን አትሙትብን እያሉ ከመንገድ ሲቆሙበት ለምን ወደ እግዚአብሔር ከመሄድበት መንገዴ ላይ ትቆሙብኛላችሁ ነው የሚለው። ወደ እግዚአብሔር ከመሄድበት መንገዴ ላይ ለምን ትቆሙብኛላችሁ? ለምን ትቆሙብኛላችሁ? ይሄ ሞት ማለት ወደ እግዚአብሔር መቅረቢያ መንገድ ነው። ሰው ግን ብዛም አይለምደው፣ የትኛውም እድሜ ቢሰጠው ሞትን አልለምደው ብሎ ይኖራልና ቅድምም በመግቢያ እንዳልከው ሞት በጣም አስፈሪ ነው። ማቱሳላ ስንት ዓመት ነው የኖረ? 960 ዘመን። አዎ በትክክል አዎ።
969
ያን ያክል ዓመት ኑሮ እንግዲህ በቃ ሊጨርሰው ነበር እኮ አዳም በገነት የሰጠውን። በዚህ መካከል ግን አባቶች ምን ይላሉ?
ማቱሳላ እንኳን ቢጠየቅ ባጭር ቀረሁ ማለቱ አይቀርም ይላል። ማቱሳላ እንኳን ያን ያክል እድሜ ወስዶ ባጭር ቀረሁ ማለቱ አይቀርም ቢጠየቅ። ስለዚህ ሞት ወደ ክርስቶስ መቅረቢያ መንገድ ነው እና ሰው የሚሞተው የስንዴ ቅንጣት ይላል ቅዱስ ጳውሎስ ካልተዘራች አትፈርስም፣ አትበሰብስም፣ ካልፈረሰች ካልበሰበሰች ብቻዋን ትቀራለች። ፈርሳ ትዘራለች፣ ትፈርሳለች፣ ትበሰብሳለች። ከዛ በኋላ ግን ብዙ ፍሬ ይዛ ትነሳለች። ስለዚህ አንድ ሆና ተዘርታ 100 እጥፍ ሌላ ፍሬ ይዛ ትመጣለች። ስለዚህ የግድ ሰውም ለማፍራት እንደገና አፍርቶ ብዙ ፍሬ ይዞ ለመነሳት መሞት የግድ ነው። በሞት በኩል ማለፊያው መንገዱ በሞት በኩል ነው። ማለፊያው መንገዱ በሞት። ስለዚህ ክርስቶስን ስናይ ሞትን ቀምሷል። እናታችን ቅድስት ድንግል ማርያምን ሞት ማይገባ ቢሆን ለእሷ ነበር ማይገባው። እስኪያደንቋት ድረስ ሞት ስለመዋት ይደሉ ሞታ ለማርያም ያጽብ ለኩሉ ተብሎ የተነገረላት ለሰው ሁሉ ሞት ይገባዋል። ለድንግል ማርያም ግን ያስደንቃል የእሷ ሞት ግን የተባለው እሷም በሞት በኩል አልፋለች። ለምን? የእግዚአብሔር መንግስት የሚገባባት በሞት በኩል ነው። መስመሩ ወደ እግዚአብሔር የምንሄድበት መስመር ሞት የሚባል ነው። ስለዚህ በሞት አልፈን ነው ወደ ገነት የምንገባው። ኤልያስ፣ ሄኖክ፣ ነአኩቶ ለአብ፣ እዝራ፣ ሌሎች ደጋጎች ዛሬ በብሔረ ሕያዋን አሉ የምንላቸው ሰዎች በሞት በኩል የግድ ወደ መንግስተ ሰማያት ወደ ገነት ለማለፍ የግድ በሞት በኩል ያልፋሉ። ያለ ሞት መንግስተ ሰማያትን ማግኘት ስለማይቻል ለተሻለው ሲባል እንደ ስንዴዋ ቅንጣት በተስፋ አሁን የስንዴ ቅንጣት እኮ በሀገራችን እንባድርቅ የሚባለው ንፍሮ አለ። እንባድርቅ ይባላል ንፍሮ ስሙ ራሱ የሀዘለት የሚበላው ንፍሮ። ከዛ መካከል የስንዴ ቅንጣት ነው ያለው። ያው አለው ስንዴ ያለው መካከሉ አብሮ ንፍሮ ብቻ አይደለም። እንግዲህ ስንዴ ሲጠፋ ንፍሮ እየተደረገ ከሆነ ታሪኩ ይዛባል።
አዎ፣ በቆሎ ብቻ ላይሆን ይችላል።
በቆሎ ከዛ መካከል ዋናው ምስጢሩ እንባድርቅ የሚያስባለው ስንዴው ነው። ስንዴ ቅንጣት መሬት ላይ ትወድቃለች፣ ብዙ ሆና ትነሳለች ነው የሚለው። ስለዚህ ቀብረነው የመጣነው ሰው ያችን ነፍሮውን ከስንዴው ጋር ስንበላ አንዳንድ ሰው እየመረጠ ሊበላ ይችላል። ምስጢር ያልገባው ሰው መምረጥ አይደለም አለው፣ ያችን መርጦ ምስጢሩን መረዳት ነው የሚያስፈልገው። ስለዚህ ያቺ ምንድን ነው የምትለው? ይህ ዛሬ የተቀበረው ሰው ይነሳን ለክብር ነው። ስለዚህ እንባ ድርቅ የተባለው ያን ትንሳኤውን ስናስብ እንባችን ይቋረጣል ማለት ነው። እና ከዚህ አንጻር አራቱን ዓለሞችም ለመኖር በስጋ በኩል ለማለፍ መንግስተ ሰማያትንም ገነትንም በስጋ የምንኖርበት ዓለም ስላልሆነ በዛ ልክ እንኖራለን። ዛሬ በገነት ያለ በኋላ በመንግስተ ሰማያት ሊያልፍ ግድ ስለሆነ ነው።
አባት ያበጀው ለልጅ ይበጀው እንዳልነው አዳም ያጎደላትን እድሜ ነው በዚህ ምድር እንድንኖራት የተፈቀደው።
ለልጅ በጀው አይላል። እሷ እድሜ ናት እንግዲህ ለኛ የተሰጠን።
አዎ፣ 70 80 የምትባለው እሷ
አዎ። ከዛ በኋላ ያለው ድካም ነው የተባለ።
ድካም ነው የተባለው።
አውጡኝ፣ አንሱኝ፣ ጣሉኝ የሚል ነው።
ከዚህ የተነሳ እንዲሁ እድሜ መጨመር መጨመር ሽልማት ነው ቅጣት ነው ግን የሚሆነው?
ሽልማትም ቅጣትም አይደለም። ከዚያ በኋላ ያለው እድሜ ድካም ነው የሚያመጣው ነገር። አሁን የሚጨመረው እድሜ ምንም አይደለም። እስከዛ ነው የተሰጠን እድሜ። የተሰጠን እድሜ እንግዲህ ሽልማት ነው ቅጣት ነው ብሎ ማስቀመጥ አይቻልም። አጠቃቀሙ ይለየዋል የሰውየው። ከዛ በኋላ እንግዲህ ጉልበት ይደክማል። ጾም ብትለው ማይጾምበት፣ ስገድ ብትለው ማይሰግድበት፣ ምን የምትልበት እድሜ ስለሆነ በመጨረሻው ሰዓት ያችን እድሜ ሲሰጥ እንግዲህ እንደ ሰውየው ሁኔታ ነው። እንደ ሰውየው ሁኔታ ለቅጣት ሊጨምርልህ ይችላል። በአብዛኛው ግን ከመጻሕፍት አንጻር ተንተርሰን ስናየው እድሜ ለስራ የተሰጠ በረከት ነው። ትሞታለህ እንጂ አትድንምና ቤትህን አስተካክል ተብሎ ነበር ሕዝቅያስ። በጣም በሚያሳዝን ሁኔታ እድሜ 15 ዓመት ተጨምሮት ሲያለቅስ ሲያነባ ያሶሩ ንጉስ በጣም አደገኛ ሆኖ በእግዚአብሔር ላይ ተመጻድቆ የሸምበቆ ምርኩዝ ነው ብሎ እግዚአብሔርን ሲዘባበትበት ሕዝቅያስን ሆዳደሮች ሂደው ምን አሉት? ኢሳይያስ የተናገረውን ትንቢት አጣመው ነገሩት ለንጉሱ ለሕዝቅያስ። ድንግሊቱ ድንግል በድንግልና ጸንሳ ትወልዳለች ተብሎ የተነገረ እኮ ላንተ ነው። ድንግል የተባለች ሌላ ሴት እንዳትመስልህ ኢየሩሳሌም ናት ድንግል የተባለች። ንጉስ ወንድ ልጅ ትወልዳለች የተባልህ አንተ ነህ ይሆን ይሆናል ብሎ ሲል እግዚአብሔር ተቆጣ። በዚህ የድንግልን ለኢየሩሳሌም የክርስቶስን ለራሱ አድርጎ ሲወስደው ክርስቶስ ተቆጣና ኢሳይያስን ላከው፣ ከወጣህበት አልጋ ትሞታለህ እንጂ አትወርድም ካለው በኋላ ወደ ግድግዳው ዞሮ አለቀሰ ይላል። እንባ ሲያነባ ያ የሚዘብተው ንጉስ አለ፣ እየዘበተ ያለው ንጉስ አለና የዛ ንጉስ ሊሞት 15 ዓመት ቀርቶት ነበር እድሜው። ያንን እድሜ ስራ ስላልሰራበት ቀነሰና ለሕዝቅያስ ሰጥቶ 15 ዓመት ጨመረለት። ፀሐይ ወደ ኋላ ተሽከርክራ 3 ሰዓት የነበረችው ፀሐይ ጥላውን ዞር ብሎ ሳያት 11 ሰዓት ላይ ወደ ኋላ ወደ 3 ሰዓት የ11 ሰዓት ፀሐይ ወደ ኋላ ተመልሶለታል። ከዛ በኋላም ስራ ሰርቶበት ነው ያለፈ እና እድሜ ለሚያውቅበት በረከት ነው፣ ላላወቀበት ግን መቅሰፍትም ይሆናል።
ደሞዝ የሚጨመር እኮ ለስራ ነው፣ ተጨማሪ ኃላፊነት ስለሚመጣ ነው።
ለስራ ነው። እውነት ነው።
እንደ አጠቃቀሙ ነው። በረከትም ለመርገም የሚጠቀምበት ይችላል።
በትክክል እውነት ነው።
ሰው አያያዙን አይቶ ጭብጦን ይቀሙታል እንደሚባለው አይነት።
በትክክል።
መልካም። እንዲህ ካል እንግዲህ ይሄ ሰው ለዚህ ይሞታል ካል ሰው ስለምንድን ነው የሚነሳው?
ሰው የተፈጠረበት ዓላማ ክብሩን ለመውረስ ስሙን ለመቀደስ ነው። ሌሎች ፍጥረታትስ ላንክሮ፣ ለተዘክሮ፣ ለምግበ ስጋ፣ ለምግበ ነፍስ ተፈጠሩ፣ ለትምህርት ተፈጠሩ። ክብሩን ለመውረስ ስሙን ለመቀደስ ምንድን ነው? ከትንሣኤ በኋላ ረዥም፣ አጭር፣ ወፍራም፣ ቀጭን፣ ቀይ፣ ጥቁር ሳይኖር ሁሉም ሰው ያለ ድካም ደማዊት ነፍስ ትቀርና ደማዊት ነፍስ ትቀራለች። በደማዊት ነፍሳችን ነው መብላት መጠጣት የሚሆነው። አሁን ከትንሣኤ ዘጉባኤ በኋላ ደማዊት ነፍስ ትቆማለች፣ ትቀራለች። እሷ ከእንስሳት ጋር አንድ የምታደርገን ደማዊት ነፍስ ጋር፣ ከእህል ጋር የምታጣብቀን፣ ከሚበላ ከሚጠጣ ጋር የምታገናኘን እሷ። ከዛ በኋላ ግን ደማዊት ነፍስ ቀርታ እንግዲህ ሕያዊት ነፍስ እና ስጋ ተዋህዶ በአንድ ላይ የምንነሳው ያ ትንሣኤ። ከዛ በኋላ ያለው ክብሩን ለመውረስ ስሙን ለመቀደስ እንደ መላእክት ነው። ቅዱስ ቅዱስ ነው። ከዛ በኋላ ቋንቋው ራሱ አተርጋውን ነው የሚለው። አተርጋውን እያልን ቅዱስ ቅዱስ እያሉ መኖር። ከትንሣኤ በኋላ ሰው የሚያመሰግነው ምስጋና ቅዱስ ቅዱስ ነው። ሌላ ምንም የተዘበራረቀ የተጣመመ የሚከብድ ላልተማረ ለተማረ የሚያስቸግር ማያስቸግር አይደለም። አንድ ነው ለሁሉም ቅዱስ ቅዱስ ምንም የለውም።
የቋንቋም የብሔር ጉዳይም የለውም። የቋንቋ ጉዳይ የቆዳ ቀለም የለም።
ከዛ በኋላ ሁሉም ሰው አሁን እንደ ቻይና መልክ ነው የሚኖረው። ሁሉም ሰው ቀይ፣ ጥቁር፣ ወፍራም፣ ቀጭን፣ አጭር፣ ረዥም አትለውም።
ተመሳሳይ።
ተመሳሳይ መልክ ይኖረው። ምስጋናውም ተመሳሳይ ነው፣ መልኩም ተመሳሳይ ነው። ሁሉ ነገር ተመሳሳይ ነው የሚሆነው። ምስጋናው ራሱ ሁሉም ሰው ቀርቦ የፊደል ቅርጽ ማያውቁ እናቶች ሳይቀሩ የሚጸልዩ ጸሎት ቅዱስ ቅዱስ ነው። በቃ ቅዱስ ቅዱስ ማለት ማንም አይከብደውም። ቅዱስ ደግሞ አይዘለቅም። ቅዱስን አታልፈውም። ከዚህ የተነሳ ሰው ክብሩን ለመውረስ ስሙን ለመቀደስ ለክብር ይነሳል። ሌላው በዚህ ምድር ክፉና መልካም ስራ አለ። በግና ፍየል ተብሎ ጥቁርና ቀይ ነጭ ልብስ ለብሶ ርጉማንና ቡሩካን የሚባልበት ነገር ስላለ፣ ስለዚህ ለሰው ለእያንዳንዱ የሰራህበት ደመወዝህ ይከፈልሃል። ያችን ለመከፈል የግድ መነሳት አለበት። በምድር የሰራናት ያኔ ነው የምትከፈለን። ለሁሉም እንደየዋጋው ይሰጠዋል። ለአንድ ጊዜ እንኳን ሲያዩዋት ሰማዕታት ምንድን ነው የሚሉ መንግስተ ሰማያት እንዲህ መሆኗን ብናውቅ ኑሮ ከዚህ በላይ በተጋደልንብህ ነበር፣ አልተጋደልንም። እንዲህ መሆኗን ብናውቅ ኑሮ ይጸጸታሉ። ምድር ላይ በኖረ እዚህ በላይ ብንጋደል፣ እዚህ በላይ እሳት ውስጥ ብንገባለት ብለው ይጸጸታሉ። ከዚህ በላይ ማድረግ ብንችል ይላሉ ማለት ነው። እና ያን ለማግኘት የግድ የቀን ስራ እንኳን ሲሰራ የዋለ ሰው ቀኑ ሲመሽ የቀን ስራ የሰራበትን ደሞዙን ይጠብቃል። ማንኛውም ሰው ደሞዙ ይከፈለዋል። ስለዚህ ያቺ ደሞዝ የሚከፈላት በምድር የሰራናት መልካምነት የሰራነውም ክፋት ካለ የሚከፈልበት ቀን ስለሆነ ያ አይቀርም ይሆናል።
በየትኛውም ቤተ እምነት ቢሆን ከጥቂት በቀር በተለይ ደግሞ እንደ ሰዱቃዊ አይነት እምነት ያለው ካልሆነ በቀር በአብዛኛው በሚባል ደረጃ ሕይወት ከሞት በኋላ ሕይወት እንደሚቀጥል ይስማማል አብዛኛው። እንዲያ ባይሆን ኖሮ አንዳንድ ጊዜ የነ አፍላጦንን የፍልስፍናቸውንም እያየው ነበር። አንዱን ይህንን ከሚደግፍ ሀሳብ ያላቸው ናቸውና በጣም የሚደንቀኝ ያ ባይሆን ኖሮ አሁን ይሄ ትንሣኤ የሚባለው ማይኖር ቢሆን ሰው የመፈጠሩ ጉዳይ ምንድን ነው ታዲያ? አሁን እዚህ ደልቶት የሚኖር ሰው ይኖራል አይደል? በስቃይ ውስጥ የሚኖር ሰው ይኖራል። በመከራ ውስጥ የሚያልፍ ሰው ይኖራል። ታዲያ ሽልማት ከሌለው ያን የሚያስረሳ ዓለም ከሌለው ለምን መጣሁ የሚያስብልም ድርግጥ እንዲያመጣ እግረ መንገዱን ምክንያት ያመጣል ብዬ አስባለሁ። እና እንዲህ ከሆነ ዘንድ ደግሞ የሰው ልጅ ትንሣኤውም ሆነ ሞቱ ለምንድን ነው የተደበቀው?
በጣም የሚገርም ነው። እኔም የምሞትበትን ቀን ባውቅ እወድ ነበር፣ ግን አልሆነም። የብዙ ሰው ጥያቄ ነው። ምንድን ነው? ሁለት ነገሮች ነው ከዚህ ላይ የሚነሱት። እንደ ቤተ ክርስቲያን አስተምሮ ሁለት ነገሮች ይታያሉ። ያም ዝም ብሎ የንግግር አይደለም፣ የሚዳሰስ ምክንያት ያላቸው። አንደኛው ሰው እንዳይባልግ ነው። ሁለተኛው ግን እንዳይጨነቅ ነው። ሁለቱም ግን ለሰው ጥቅም ነው የተደረገው። ይህን የምናየው በሆነ ነገር አስደግፈን ነው። አሁን የኖህን ታሪክ እናንሳ። በኖህ ዘመን የሆነው ሰባ ትካት በዛ ዘመን የነበሩ ሰዎች መጡና ኖህ ወዲያውኑ መላእክት ከገነት ፈጥኖ ፈጥኖ የሚያድግ እንጨት እያመጡ እየተከሉለት መርከቧን መስራት ጀመረ። ኖህ ጠይቋል። በምን ያክል ዘመን ነው ይህ የሚደርሰው? መርከቡን ሳይሰራው እንዳይቀድመው ለማፍጠን ቀኑን ሁሉ ጠይቋል። ጤነኛ ጥያቄ ነው። ጌታ ሆይ፣ እግዚአብሔር ሆይ በምን ያክል ዘመን ነው የሚመጣ ይሄ? እኔስ መርከቧን መቼ ጨርሳታለሁ? ማምለጫዋን የዘር ማትረፊያዋ መርከብ። ይህንን ሲለው በ120 ዘመን ነው አለው።
ከዚህ በኋላ በፍጥነት መላእክት ፈጥኖ ፈጥኖ የሚያድግ እንጨት ከገነት እያመጡለት ስራ ጀመረ። ደወል እየደወለ ሰዓት ጠብቆ ስራ መስራት ሲጀምር በዛ ዘመን ያሉ ሰዎች መጠው ኖህን ሲጠይቁት እግዚአብሔር ማያይ ጥፋት አመጣለሁ ብሏል፣ መርከብ ስራ ብሎኝ ይሰራለሁ፣ ስሩ እንዳትጠፉ አላቸው። ሰዎች ይህን ከሰሙ በኋላ ትንሽ ቆም ብለው አሰቡና ግን መቼ ነው የሚያመጣው ብለው ጠየቁት። ደግሞ እንደሱ በ120 ዘመን አድርገዋለሁ ብሏል አሉ። 120 ብዙ ነው በጣም ተመስገን። ከዚህ በኋላ እንዴትና በጀቱት፣ መነዘሩት። ምን አሉ? 120 ከሆነ 100ውን ዘመን እንብላ፣ እንጠጣ፣ እንጨፍር፣ እንደሰት፣ እንዘሙት፣ እንደፈለግን በ100ዋ ዘመን እንወቅባት፣ 20ዋን ግን እንሰራባታለን አሉ። አየህ፣ 100 ዘመን ለጭፈራ በጀቱ፣ 100 ዘመን ለስጋ አምሮት በጀቱ፣ 20ዋ ግን እንግዲህ ቢሆንም ባይሆንም 20ዋን ነው የምንሰራባት ብለው ያ የዘመን መነገሩ ማወቃቸው ያን ጥፋት የሚመጣበት ዘመን እንደገና ኃጢአትን አጥብቀው እንዲሰሩ ኖህ በሁለት ሁልቆ ኢዮቤልዩ ሰርቶ ጨረሰ ነው የሚለው። ሁለት ሁልቆ ኢዮቤልዩ ማለት አንድ ሁልቆ ኢዮቤልዩ 49 ነው። 98 ዓመት 98 ዓመት ሰርቶ ጨረሰ። እንግዲህ ያቺ መርከብ የጨረሰው 98 ዓመት ነው ማለት ነው። ሁለት ሁልቆ ኢዮቤልዩ 2 ሳምንት ምናምን ማለት አይደለም፣ በጣም ሩቅ ነው። እዚህ ድረስ ሲተጋ 98 ዓመት እነሱ ግን እየጨፈሩ ነበረ፣ እሱ መርከብ እየሰራ ያቺ 21። ስለዚህ ኖህ መርከቧን ሲጨርስ 20 ዓመት ሲቀር ግን ንፍር ውሃ መጥቶ ቀጣቸው ነው የሚለው። ስለዚህ ሰው ዋልጌ እንዳይሆን በእድሜው ላይ እንዳይቀልድ በጥበቡ ለሰው ጥቅም ሲል ሰውሮታል። አንዱ ሁለተኛው እንዳይጨነቅ ያልነው ነው። እንግዲህ መቼስ ሙሴ ሚስቱ አንተ ከሌሎች ከኛም በተለየ መልኩ ከእግዚአብሔር ጋር ትነጋገራለህ፣ ቃል ለቃል ፊት ለፊት ትተያያለህ። እግዚአብሔር ራሱ ሲናገር ሌሎቹን በቃል በነቢያት አድሬ አናግራቸዋለሁ፣ በመላእክት አድሬ አናግራቸዋለሁ፣ ባሪያዬ ሙሴን ግን ቃል በቃል አናግረዋለሁ ነው የሚለው። እንዲህ የተባለልህ አንተ ከሰዎች በምን ትለያለህ? እንዲሁ ቢያንስ እንኳን የምትሞትባትን ቀን አታውቅ፣ እኛም አናውቅም፣ አንተም ከእግዚአብሔር ጋር እየዋልክ እየተነጋገርክ አታውቅም፣ ከኛ በምን ተሻልክ አለችው። ያው ሴት የላከው አዎ ጅብ አይፈራም። ያዕቆብ እኮ የራሄል የያዕቆብ መልከኛዋ ሴት ራሄል ስትመጣ 60 ሰው የሚያነሳውን ድንጋይ ብቻውን አንስቶታል ሴቷን ሲያይ። መቼስ አንዳንድ ጊዜ ሰው ሲደነግጥ የሚዘለውን ገደል ሳይደነግጥ አይዘለውም ይባላል እና ሁላችንም ነው የሚደርሰው ነው። ስለዚህ ያንን ሚስቱ ላከችውና ሂዶ እግዚአብሔርን አይ የምሞትበትን ቀን ካላወቅኩ አይሆንም፣ ንገረኝ፣ እኔ ባለመዋልነት ከንቱ ነው፣ ያንተ መሆኔ ካንተ ጋር መዋሌ ካንተ ጋር መነጋገሬ በቃ ከንቱ ሆኗል፣ ማወቅ አለብኝ ሲል ተው አለው። አልነግርህም አይጠቅምህም አለው። የለም ካልነገርከኝ እኔ ባለመዋልነቴ ምንድን ነው ሲለው በል ዓርብ ቀን ትሞታለህ። ምን ቸግሮት መድኃኔዓለም ዓርብ ቀን ትሞታለህ አለው። ከዚህ በኋላ ሙሴ እንግዲህ ስንት ዓርብ እንዳለ ደግሞ ስሌት ውስጥ አሁን የትኛው ብቻ ዓርብ ምትለዋን ይዞ ሄዶ ዓርብ ነው መሞት አለ ማውራት ጀመረ። ከዚህ በኋላ ለቤተሰቡ ጭንቀት ሆነ። ሐሙስን ጨምሮ ጠላት። ምክንያቱም ዓርብ ሊሞት ነዋ፣ ዋዜማውን መምጫውን። ስለዚህ ዓርብ ዕለት ዓርብ ዓርብ ምን ያደርጋል ሙሴ? ሰኔል እያመጣ ተገንዞ ይውላል። ዓርብ ዓርብ አዎ ለቅሶ ያው ትሞታለህ ተብሎ ያው ሞቴ ነው ብሎ ራሱን ገንዞ ሲያለቅስ ሲጨነቅ ይውላል። ደቂቃው በደቂቃ ተጣፍቶ ቀኑ ያልፍና ቅዳሜ የሚባል ቀን ይመጣል። ተነስቶ ትንሽ ደስ ይለዋል። ዓርብ ሲደርስ ደግሞ ይገነዛል። እንዲህ እየሆነ በጭንቀት ኖረ ነው የሚለው። ሰው የሞት ቀኑ ቢነገረው በእርግጠኛነት አንዳንዱ ዋልጌ ይሆናል፣ አንዳንዳችን በጭንቀት እናልቃለን።
የሚገርም ነው። በእርግጥም ትንሣኤም እንደዛ ነው አይደል? እንደ ትንሣኤም ሁኔታውን ስለ ምልክቶቹ ነው የሚነገረው እንጂ ይሄን ቀን ነው።
ትንሣኤ ስለ ምልክቱ ነው። በትክክል ምልክቱ ነው አንድ ነገር ሆኖ የተወሰደው እንጂ ያችን ቀን የሰው ልጅ አያውቃትም ተብሎ የተጻፈው መላእክትም ቢሆን አያውቋትም ነው የተባለው። መላእክትም ቢሆን የሰው ልጅ አያውቃትም፣ በልብ እግዚአብሔር ግን ትታሰባለች፣ ትታወቃለች። እግዚአብሔር ያውቃታል፣ እሱ ነው የሚያውቃት። ከኛ ያችን ቀን አላወቃትም። ሰው እንዲተጋ ነው የተፈለገው። አሁንም እና ምንድን ነው ያለው? ቀኒቱን ራሱ ሲገልጣት ምንድን ነው እንደ ሌባ አመጣጥ ነው የሚለው። ሌባ ይጠብቁታል እንጂ መቼ ትመጣለህ ብለው አይጠይቁትም። ሌባን ይጠብቁታል ተግቶ። ሌባ የሚመጣ እኮ ከሌሊቱ በሙሉ ሰዓት የሆነ ሰዓት ላይ ነው የሚመጣው፣ ግን አይታወቅም። ስለዚህ ሌባው ቤቱ እንዳይዘረፍ የጠበቀ ሰው ሌሊቱ ሙሉ ነው መትጋት ያለበት። ሙሉ እድሜያችን መትጋት እንድንችል ነው የተፈለገው። እዛ ውጪ ሌባው የሚመጣበት 8 ሰዓት 9 ሰዓት ከሆነ ሌላውን ተኝቶ ያን ሰዓት ነበር የምንጠብቀው። ስለዚህ የክርስቶስ አመጣጥ እንደ ሌባ ነው የተባለ። ሰው ተመልካቹ ሊረዳው የሚገባ እንደ ነው የሚል ማነጻጸሪያ ማንጸሪያ ነው እንጂ ሌባ ነው አላለም። እንዳይጣመም ማለት ነው። ሰው ያውም የዘንድሮ ጆሮ እኮ ይታማል፣ ወንፊት ነው ይባላል። ወንፊት የሚያስቀረው እንግዲህ የከተማው ሰው ይወቀው አይወቀው እንግዲህ እግዚአብሔር ይወቀው። ወንፊት ገለባ ገለባውን እያስቀረ ፍሬ ፍሬውን ነው የሚያሳልፈው። እና ሰው አንዳንድ ጊዜ የዘንድሮ ጆሮ እንደዛ አይነት ጠባይ ያለውና ሌባ ነው አለ። እንደ ሌባ እንደ ሌባ የምትለዋን መውሰድ መቻል አለበት የሚል አመኔታ አለና
በጣም ድንቅ ነው። አንዱን ለምጣድ፣ አንዱን ለድስት፣ አንዱን ለወጭት፣ አንዱን ደግሞ ለዋንጫ አድርጎ፣ አዎ አንዱን ለክብር፣ አንዱን ከእሳት ጋር እንዲጣድ፣ አንዱ ደግሞ ሰው ጀርባ ላይ ሆኖ እንዲፈናጠጥ አድርጎ የተሰራው እንስራ አድርጎ የሚሰራው እንግዲህ የሸክላ ሰሪው ድርሻ ነው ማለት ነው።
ለዋንጫ መጠጫ ለሆነ ነገር የሸክላ ሰሪው ድርሻ ነው። እንዲህ አድርገህ ስራኝ፣ ይህኛውን ዕቃ አድርገህ ስራኝ ማለት የለም አይችልም ነው።
ስለዚህ አዎ ግን ሸክላው አገልግሎት እንዲሰጥ ብቻ አድርጎ የተሰራ መሆኑን በጣም ግሩም የሚያሳይ ነው። የተወደዳችሁ ተመልካቾቻችን አብራችሁን ከኛ ጋር ስላላችሁ እጅግ አድርገን ነው የምናመሰግነው። መሰናዷችን አሁንም እንደቀጠለ ነው። ቆየት ብላችሁ ከኛ ጋር የተቀላቀላችሁ ካላችሁ እየተነጋገርንበት የምንገኘው ርዕሰ ጉዳይ ሞትና ትንሣኤ ነው። ዘመኑ ዘመነ ትንሣኤም አይደለም። ስለዚህ ሞትና ትንሣኤ እናወራለን። እንዲሁ በዚህም ዘመነ ትንሣኤ ስለ ሞት እንዴት ይወራል ካላችሁ ደግሞ አብረን የሚኖር ነውና ስለ ሞት እናወራለን። ሞት እንዴት ነው? ምንድን ነው ሞት እያልን ነው እያወራን የምንገኘው። የሰው ልጅ ሞት ውስጥ እንዴት ተደበቀበት፣ ትንሣኤ ውስጥ እንዴት ተደበቀ የሚሉትን ጉዳይ እያወጋን ቆይታ የምናደርገው ማለት ነው። አሁንም መሰናዷችን እንደቀጠለ ነው። እንደዚህ ደግሞ እንግዳችን አድርገን የጋበዝናቸው መምህር ቃለ ጽድቅ አየነው ይባላሉ። በፈለገ ገነት ቅዱስ ጊዮርጊስ ካቴድራል የስብከተ ወንጌል ክፍል ኃላፊ ናቸው። የብሉያትና ሐዲሳት ትርጓሜ መጻሕፍት መምህር ናቸው። ከእሳቸው ጋር ነው ቆይታ ያደረግን የምንገኝ። አብራችሁን ጽኑ። መምህር፣ እንደው ከዚህ ጋር አብሮ የሚሄድ ሌላው ተጨማሪ ነገር እንዳነሳ ምክንያት የሚሆነኝ ከሞት በኋላ ስላለው ሕይወት ቅድም እየነገሩ ነበር፣ እያጓጉንም ጭምር ነበረ። ይህንን ያለ ቀለም ያለ ብሔር ከየት መጣ የሌለበት የውፍረት የቅጥነት ምናምን ሁሉ ያነስልን ነበርና እንደዛ ግን ሕይወት ከሞት በኋላ እንዳለ ትንሣኤ እንዳለ ምን ማረጋገጫ አለን?
ሰፊ ማስረጃ ነው ያለው። እንግዲህ በምድር ላይ የተሰጡ መምህራን አንደኛው መምህር አንደኛ መጻሕፍት መምህራን ናቸው፣ አስተማሪዎች ናቸው። ለሰው ልጅ መምህር ሆኖ የተሰጠው መጻሕፍት መምህራን ራሳቸው፣ ስነ ፍጥረት መምህራን፣ መጻሕፍት፣ ስነ ፍጥረት፣ እነዚህ መምህራን ናቸው፣ የተሰጡ መምህራን ናቸው። ልቡና፣ አእምሮ፣ ጠባይ የሚባለው መነሻው ነው። አራት መምህራን ዋና ዋና የሚባሉት ለሰው ልጅ በጣም ዋና ሲፈጠር ያለ እነዚህ ምድርን አልተዋትም። አእምሮ፣ ጠባይ፣ መጻሕፍት፣ መምህራንና ስነ ፍጥረት ናቸው። ለነዚህ አእምሮ፣ ጠባይ ክፉና ደግ የምንለይበት በተፈጥሮ ለማንም ሰው የሚሰጥ ነው። ለሁሉም ሰው በተፈጥሮ ለሰው የሚሰጠው አእምሮ፣ ጠባይ እሳትና ውሃን መለየት ጨለማና ብርሃንን የሚለይበት ለሰው ልጆች የተሰጡት አራቱ መሰረታዊ መምህራን ለሰው ልጅ የተሰጡት እግዚአብሔር ለሰው ልጅ በረከት አድርጎ ከሰጣቸው አስተማሪዎች እነዚህ ናቸው ማለት ነው። ከነኚህ መካከል አንዱ አስተማሪ ብዙ ነጥብ ማንሳት አሁን ከዚህ ላይ ሰዱቃውያን ቅድም አንስተሃቸዋል። ሰዱቃውያን እንደው ፈላስፎችንም አንስተሃል። የፈላስፎች ቅድም ያነሳቸው ፈላስፎች በሚገርም ሁኔታ ይህ ህይወት እንዳለ ያምናሉ። ይህ ህይወት እንዳለ ያምናሉ ፈላስፎች። የፈላስፎችን ፍልስፍና ምን ይዘዋል? ማይያዘውን ነው ማን ይዘው እንጂ በጣም ብዙ የሚያዝ ነገር አለ። አንዱ ፈላስፋ ምን ይላል? የት ነህ ሲሉህ እዚህ ቦታ ነኝ ብለህ ለመናገር ከምታፍርበት ቦታ አትቀመጥ ይላል ፈላስፋ። የት ነህ ያለህ ብለው ሰዎች ሲጠሩህ የኃጢአት ቦታ ስትሆን ትሸማቀቃለህ። ዋሽተህም ሌላ ቦታ ነኝ ልትል ትችላለህ። የት ነህ ሲሉ እዚህ ቦታ ነኝ ብለህ ማትናገርበት ቦታ ላይ ጭራሽ አትቀመጥ ነው የሚለው። ይህ አሁን ፍልስፍና መጽሐፍ ቅዱሳዊ በጣም በጥልቅ የተገለጸ ሀሳብ እኮ ነው ይህ ሀሳብ። ሌላው ፈላስፋ ደግሞ ምን ይላል? ይሄኛውን ሲመታህ መልስ በጥፊ ሲመታ መልሰህ በጥፊ ካልመታኸው እጅ መኖርህ በምን ይታወቃል ሚልም አለ። ይህም የፈላስፋ ነው። ስለዚህ መርጦ መያዝ፣ መርጠን እንድንይዝ ግን መምህራን ስነ ፍጥረት፣ አእምሮ፣ ጠባይ መጻሕፍት ተሰጠውናል ያልነው ለዛ ነው። ባቢሎን ላይ ንዋያተ ቅድሳቱ ከኢየሩሳሌም ተማርከው ከሄዱ በኋላ ከቤተ ጣዖት ተቀምጠዋል። ከቤተ ጣዖት ወስደው ንዋያተ ቅድሳት አስቀምጠዋል። ትንንሽ ንዋያተ ቅድሳት ናቸው ያሉ በዛ ውስጥ፣ ትንንሽ ንዋያተ ቅድሳት በዛ ውስጥ ያሉ።
ለምንድን ነው በባቢሎን ቤተ መንግስት ውስጥ የንዋያተ ቅድሳቱ ከጣዖት ቤቱ የተቀመጡት ሲባል ከፈላስፎችም እንደነዚህ ንዋያተ ቅድሳት እውነት ያላቸው ፈላስፎች አሉ፣ ከፈላስፎች የሚገኝ ቁም ነገር መንፈሳዊ ሕይወት አለ ለማለት ነው ብሎ በትርጓሜ ተቀምጧን በብሉይ ኪዳን ያለው ትርጓሜ ማለት ነው። እና የፈላስፎችም እውነት ነው፣ ገነት እንዳለች ያምናሉ፣ ከሞት በኋላ ሕይወት እንዳለ ያምናሉ። ቅድም ያነሳቸው ከነዚህ መካከል ግን ስምንቱ ቤተ አይሁድ ከሚባሉት ቅድም ያነሳቸው ናቸው። ሰዱቃውያንና ፈሪሳውያን ሲከራከሩ ፈሪሳውያን ሙቶ መነሳት አለ እውነት ነው፣ ግን የሚያበላሹት ምን ላይ ነው? ሙቶ ከተነሱ በኋላ ማግባት፣ መውለድ፣ ቤት መስራት፣ ዘር መዝራት አለ ይላሉ። ሰዱቃውያን ደግሞ ልክ አይደላችሁም፣ ከሞት በኋላ ትንሳኤ የምትሉት የለም፣ እንደዛ ካላችሁ ይሏቸዋን ሲሞግቱ ሙሴ በሕግ የጻፋት ሴት አንድ ወንድ መጀመሪያ ሳይወልድ ከሞተ ለሌላው ትሰጥ እስከ 7 ወንዶች ትሰጥ ያላት ሴት በመንግስተ ሰማያት መጋባት አለ ካላችሁ እቺ ሴት ለየትኛው ነው የምትሆን በኋላ ሲነሱ ብሎ ጥያቄ አነሱባቸው። ለማንኛው ነው የምትሰጥ? አሁን ጥያቄያቸው ለምን ለሁሉም ትሆናለች ካሉ እቺ መንግስተ ሰማያት የምትባል ዓለም የዝሙት ናት ብለን እናበላሻለን ነው ያሉ። አይ አይደለም፣ ለአንዱ ነው የምትሆን ካሉ ደግሞ በመንግስተ ሰማያትም ማዳላት አለ ማለት ነው ብለን ትምህርት እናበላሻለን አሉ። ክርስቶስ የሁለቱን ክርክር ሲመልሰው ግን ምን አለ? በሰማይ መጋባት፣ ማግባት፣ ቤት መስራት፣ መውለድ የለም አላ ከመ መላእክተ እግዚአብሔር አለ። የሰማዩ ኑሮ እንደ መላክ ነው አለ፣ እንደ መላእክት ነው አለ። ቀጥሎ እንዳል መላክ የለም ለሚሉት ሁሉ እዛው ላይ ነው ጭፍን ያደረጉትን ጥያቄ አብራርቶ ነው የመለሰው። እንደ መላእክት ነው የምትኖሩት፣ እነሱ መላክም የለ ትንሣኤ ሙታንም የለ ለሚሉት ነው የመለሰላቸው። እነሱ ስላሉ ግን ትንሣኤ ሙታን አይኖርም። ዛሬ እኛ አንሞቃትም ብንል ፀሐይ መውጣቱ አትቀርም፣ ትወጣለች የግድ። ወደ ስነ ፍጥረት እንለፍ ትንሽ እንበል። ኤጲፋኒዎስ የሚባል ስነ ፍጥረት አንድ መምህር ነው ስላልን ለመጠቅለል እንዲመች ኤጲፋኒዎስ የሚባል በሃይማኖት አበው ስለ ስነ ፍጥረት በትንሣኤ ሙታን ላይ የተራቀቀ ሊቅ ነው። እንዲሁ ሌላውን ሌላውን ተው ስነ ፍጥረት አያስተምርም፣ ፀሐይን እያለ ፀሐይ ትወጣለች ይላል ኤጲፋኒዎስ። ሰው ይወለዳል፣ ፀሐይ ስታበራ ትውላለች። ሰው በዚህ ምድር ይኖራል፣ ፀሐይ ትገባለች፣ ሰውም እድሜውን ጨርሶ ይሞታል። ፀሐይ ተመልሳ ትወጣለች፣ ሰውም ተመልሶ ይነሳል። ከስነ ፍጥረት ተማር። አንዱ መምህር ስነ ፍጥረት ነው ያልነውን ኤጲፋኒዎስ ጸጉራችን ይላል ቀጥሎ፣ ጸጉር ያድጋል ይበቅላል፣ ሰውም ይወለዳል። ጸጉር ካደገ በኋላ ይላጫል፣ ሰውም እድሜውን ጨርሶ ይሞታል። ጸጉር ተመልሶ ይነሳል። አሁን ጸጉራችን የምንላጨው ተመልሶ ያማረበት ጠጉር እንደሚወጣ በማወቅ ነው እንጂ መላጣ ለመሆን ፈልገን አይደለም። ማንም ሰው አይነካውም ነበር ጸጉሩን፣ ያው እየተንከባከበው ይኖራል እንደ መልክ እንደነበር እያደረገ፣ ግን አዲስ ጸጉር እንደሚወጣ እናውቃለን። ትንሳያችን ከዚህኛው በላይ የተሻለ እንደሆነ በጸጉራችን መስሎ ኤጲፋኒዎስ ከሞት ተነስቶ ነው ይህንን የሚያደርገው ተቀስቅሶ። ስለዚህ በጸጉራችን ጥፍር ያድጋል አለ። ይቀጥላል። በስነ ፍጥረት ነው እንዳለ የሚዘልቀው ብዙውን ጥፍር አለ፣ ጥፍር ይበቅላል፣ ይቆረጣል፣ ተመልሶ ደግሞ ይወጣል አለ። ሰው ይሞታል፣ ይወለዳል፣ ጥፍር እንደመብቀሉ ይወለዳል፣ እንደማደጉ ያድጋል፣ ይወልዳል፣ ቤት ይሰራል፣ ዘር ይዘራል። ከዚያ በኋላ ይሞታል፣ እንደመቆረጥ ይሞታል፣ ተመልሶ ያ ጥፍር ይበቅላል፣ ሰውም ይነሳል። ከእንትን ጋር አያያዘው ተጨማሪ ይሄ የሮቤል የያዕቆብ ልጅ የመጀመሪያ የበኩር ልጅ ነው ሮቤል። እስራኤላውያን ከግብጽ ሲወጡ ያዕቆብ አጥንቴን ይዛችሁ ውጡ ሲል የ12ቱን ነገደ እስራኤል አጽም ወጥቷል። ቆፍረው ከግብጽ አውጥተው ወደ ከነአን ይዘውት ሊመጡ ሲሉ ቆፍረው ሲወጡ ከ12ቱ መካከል የሮቤል አጥንት ጠቁሮ ተገኘ፣ እንደ ቁራ ጠቁሯል። በዚህ መካከል ለምንድን ነው አጥንት በተፈጥሮ ነጭ ነው።
አጥንት በተፈጥሮ ነጭ ነው አይደል?
በተፈጥሮ ነጭ የሆነው አጥንት ግን እንደ ፍጹም እንደ ቁራ ጠቁሮ ሲያየው ሙሴ አዘነ። ሮቤል አይሙትብኝ፣ ሮቤል በሕይወት ይኑርልኝ። በጣም በሚገርም ሁኔታ የያዕቆብ እቅብት የምትባለው ቁባት የምትባለው ባላ ከምትባለው አንድ ቀን የያዕቆብን ድምፅ አስመስሎ የያዕቆብን ልብስ አስመስሎ ገብቶ የአባቱን ምንጣፍ አርክሶ ነበር ሮቤል የበኩር ልጁ። ስለዚህ ራሱ በመጽሐፍ ሲጽፈው አለቅነት ለሮቤል አይሁን፣ ሮቤል ውሃ ላይ የወደቀ ኩበት ነው፣ ውሃ ላይ የወደቀ ኩበት ወላዋይ ወዲያ ወዲህ እንደሚገፋ ወላዋይ ነው፣ አለቅነት ለሱ አይሁን፣ ተላልፋ ትሰጥ ለይሁዳ እንዲህ እያለ ያለበት ምንጣፉን አርክሶ ስለነበር ረግሞታል። ሮቤል ርጉም ይሁን ብሏል። ስለዚህ ሲራክ የአባት እርግማን አጥንት ይሰብራል፣ የእናት እርግማን መሰረት ይነቅላል። አሁን በጣም የሚገርመው በአባቱ በያዕቆብ እርግማን ምክንያት የሮቤል አጥንት ከ203 ዓመት በኋላ ከ203 ዓመት በኋላ እንደ ቁራ ጠቁሮ አገኘው። በዚህ ጊዜ ሙሴ ሮቤል አይሙትብኝ ብሎ ህዝቡ በምህላ ሙሴ በጸሎት በእግዚአብሔር ቸርነት የሮቤል አጥንት ተለወጠ። የሮቤል አጥንት እንደ መጥቆር ወደ መቃብር መግባት ነው። የሮቤል አጥንት እንደ መጥቆር ወደ መቃብር እንደ መግባት ይቆጠራል። ነጭ መሆኑ ደግሞ በትንሳኤ የምናገኘውን ትንሳኤያችን ያ ከ200 ዓመት በኋላ ነጭ የሆነው የሮቤል አጥንት ከብዙ ዓመት በኋላ መቃብር ይዛ ማስቀረት ይሰናታል። ወትወልድ እልፈ በአሐቲ ጊዜ ከመቅጽበተ ዓይን ነው የሚለው። ልደት የመውለጃዋ ቀን የደረሰች ሴት አለመውለድ እንደማትችል ሁሉ፣ ላስቀረው ለዋጠው ብትል እንደማትችል ሁሉ መቃብር ፍጥረታትን ውጣ ማስቀረት የሰው ልጅ ውጣ ማስቀረት ይከብዳታል። ያን ያክል ፍጥነት እንዳይን ጥቅሻ እልፍ ትወልዳለች ይላል በሊቃውንት የተጻፈው እሱ ነው። በመጽሐፈ ሊቃውንት እልፍ ትወልዳለች። እነዚህን ሁሉ ምሳሌዎች እያመጣ የሙሴ በትር የትንሣኤ ሙታን ማስረጃ፣ ሙሴ በትር ሲጥላት እባብ ትሆናለች። እባብ እንደመሆኗ ደግሞ የሙሴ በትር ያው እባብ እንደመሆን ሰው ይሞታል፣ ተመልሶ ሲያነሳት ግን መልሳ በትር ትሆናለች። እንሞታለን፣ በሞት እንለወጣለን። ተመልሰን ግን ሲይዛት ሙሴ በትሯ በትር እንደምትሆን ከእባብነት ወደ በትር እንደምትለወጥ እኛ ደግሞ ወደዚህ ተመልሰን እንደምንነሳ ኤጲፋኒዎስን የሚያክል ወደ ኖህ መርከብ መግባት ወደ መቃብር መግባት ነው፣ ከመርከቡ መውጣት ደግሞ ትንሣኤ ነው እያለ ያላነሳው የነ ሄኖክ በሕይወት መኖር ይሄ ለትንሣኤ ሙታን ማስረጃ ብሎ ኤጲፋኒዎስ የሚባለው ሊቅ በተፈጥሮ ላይ ተራቆ ያስቀመጠው ነው።
በጣም የሚደንቅ ነው። እኔታ በጣም ያነሱልን ጉዳይ ጉባኤ ቤት ይህ ሁሉ ሚስጥር አላት። ከጊዜ አንጻር እንጂ ሌሎችን ጉዳይ የምንዳሰስ የእውነት በጣም እጹብ ድንቅ ነው። ያውም አንድ ሊቅ ያነሳውን ጉዳይ ነው አንስተው እንዲሁም የተረተሩልን። በዚህ ዓመት አንድ ፍራቻ እኔ እንደፈራው ራሱ ልንገረው፣ መጨረሻ ጥያቄ ልመጣ ስለሆነ ይሄ ሰሞነ ትንሣኤ ዘጉባኤ ይሆናል ተብሎ የሚታሰብበት የሆነ የሚገመት አለ አይደለ? ግመታ አይከለከልም በጉባኤ ቤትም እና ዓለም በተፈጠረ በመጋቢት ጊዜ ነው የሚሆነው ተብሎ ይታሰባል።
በትክክል እውነት ነው።
እና ዘንድሮ መጋቢት 29 እዛው ላይ ደብረ ዘይት፣ ዕለቱም ደብረ ዘይት ነው፣ ዘመኑም ዘመነ ዮሐንስ ሆነ። አሃ ይሄ ነገር ነው እንዴት ነው ያ ይሆን ይሆን ብዬ ሁሉ እንትን አልኩት።
በትክክል ይሄ ዓመት ነው የሚጠበቀው። ግጥምጥሞሹ በጣም አስፈሪ ነበረ።
ግጥምጥሞች ብዙ ነገር ሆነ የሚባሉ ምልክቶች ሁሉ ገጥመዋል።
እውነት ነው።
እንዲሁም አንዳንዶች ሁሉ አልፈዋል ሁሉ ከተነገረው ምልክት በላይ ራሱ የሚመስሉ ነገሮች አሉና ከዛ አንጻር ትንሣኤ መቼ ነው? እንደው በጉባኤ ቤት ምን ይወራል ስለ ትንሣኤ ጉባኤ?
ትንሣኤ ዘጉባኤ የሰው ልጆች አያውቋትም፣ በልበ ሥላሴ ታስባ የምትኖር ቀን ናት። እንደ እንትን ግን አሁን ያነሳ ነው ይሄ በባህር ሀሳብም ተቀምሮ ምን የተቀመጠለት የዓመት ዕድሜ ያለ፣ የዓመት ዕድሜ ያለ ያ ይሄ ስምንተኛ ሺህ ምናምን እያልን የምንጠራው በባህር ሀሳብ ደረጃ የሚወጣውን የተቀመጠ እንትን አለው። 1980 ምናምን ብለን በቡሻህር ሕግ ተቀምሮ ይቀመጣል። ያም ነገር ሲገጥም አብሮ ገና ያልተኖረ ጊዜ አለ። አሁን ዓለም እያንዳንዱ ቀኑን ስናካፍለው የሚደርሳት 1140 ለአንዷ ቀን ራሱ ይደርሳታል ማለት ነው በደቂቃ ስናየው። እነዚህን ለእያንዳንዱ ቀን ይሄ እነዚህ እድሜዎች ሲሞሉ 1140 ለእሁድ፣ 1140 ለሰኞ፣ 1140 ለማክሰኞ እያለ ለሁሉም ቀን ይሄ ሲደርሳቸው ነው ዓለም ያልፋል የሚባለው። ያ ቀን ማለት 1980 የሚባለው ቀን እነዚህ ቁጥሮች ሲደርሱ ነው። አሁን እንዲህ እንዲህ ደርሷቸው ምን ላይ ደርሰናል ማለት ነው? ለእሁድ ደርሷታል ይሄ ቀን፣ ለሰኞ ደርሷታል ይሄ ቀን፣ ለማክሰኞ ደርሶታል፣ ለረቡዕ ደርሶታል፣ ለሐሙስም ደርሶታል፣ ለአርብም ደርሶታል። አሁን ቅዳሜ ከተሰዓት በኋላ ያለ ቀን ነው የቀረ። በዚያ ሲሰላ ቅዳሜንም ገብተነው ቅዳሜም ከተሰዓት ያለው ጊዜ ነው ያለን።
ስለዚህ ቅዳሜ ከሰዓት ነን አሁን።
ቅዳሜ ከተሰዓት ላይ ነን አሁን። በቃ ሌላ ወደኋላ መመለስ ሁሉም እየጨረሱት ነው ይህን እድሜ። ቅዳሜም የበለጠውን እድሜውን ጨርሳ ከተሰዓት ላይ ባለው በጣም ወደ ታችኛው እየተምዘገዘገ ነው የቅዳሜ እድሜ ራሱ። ስለዚህ ቃል ዓለም ያልፋል ነው። ስለዚህ በዚህ ህግ ያኛውም ቅድም ባልከው ግጥምጥሞሽ ነው ይህም የሆነው። መጋቢት ወርሃ መጋቢት ደብረ ዘይት አብሮ እሁድ ቀን ዘመነ ዮሐንስ መንፈቀ ሌሊት ይሄ ሲሆን ነው የሚሆነው እና በቫይረስ ሰቡ አሁን ወጥቷል። ግን ቅዳሜ ከተሰዓት ናት የሚለው ተስፋ ደግሞ ይዞን ብዙ እንዳንበረግግ ደግሞ ይሄኛው ደግሞ እችን ቀን የግድ እንጨርሳለን የሚል ተስፋ ስላለን ከአቡሻህር ህግ የተነሳ እንደዚህ አይነት ሀሳቦች ናቸው ያሉ። በዛም በዛም ብሎ ግን ትንሣኤ ዘጉባኤ የሚሆንበትን ቀን ሰው መላእክት እንኳን አያውቁትም፣ እግዚአብሔር ያውቃል እንደሚሆን ግን ተጽፏል ነው። በመጀመሪያው ትንሣኤ እድል ያለው ሰው ሁለተኛውን ሞት አይፈራም ይላል። ብፁዕ ነው ነው የሚለው። እንደውም ብፁዕ የመጨረሻ ንግግር ነው በመጽሐፍ ቅዱስ። ብፁዕ ነው ነው የሚለው፣ ቅዱስ ነው ነው የሚለው።
አብረውን ቆይታ አድርገዋል። የምናነሳቸውን ርዕሰ ጉዳዮችና ጥያቄዎችን ምላሽ ሰጠውናልና ለሰጡን ውድ ጊዜ ያነሳናቸውንም ሀሳቦች ደግሞ በጉባኤ ቤት ካገኙት ሀብት ጸጋ ይህን ያክል አካፍለውናልና በእውነቱ እጅግ አድርገን የምናመሰግን። በዓሉም ስለሚቀጥል መልካም የበዓል ጊዜ እንዲሆን እኛም እንመኛለን ማለት ነው።
እጅግ አድርገን እናመሰግናለን።
ለሁላችንም ይሁንልን፣ እግዚአብሔር ያክብርልን። እኔም አመሰግናለሁ። መልካም በዓል ይሁንልን።
እሺ፣ እግዚአብሔር ይስጥልን። አመሰግናለን። የተወደዳችሁ ተመልካቾቻችን ሞትና ትንሣኤ የሚል ርዕሰ ጉዳይ አነሳንና ከየኔታ ቃለ ጽድቅ አየነው የብሉያትና ሐዲሳት ትርጓሜ መጽሐፍት መምህር ናቸው። በፈለገ ገነት ቅዱስ ጊዮርጊስ ካቴድራል የስብከተ ወንጌል ክፍል ኃላፊ ናቸው። ከእሳቸው ጋር ቆይታ አደረግን። ሞትና ትንሣኤ ምንድን ነው? በተለይ ጠቢቡ ሰለሞንም ከተናገራቸው ነገሮች አንስተን ነበረ። ምንድን ነው እሱ? ሰው ከልደት ይልቅ የሞትን ቀን፣ ከሰርግ ዕለት ይልቅ የሞት ቀን ይሻላል ይላል። ምናልባት እንግዲህ ከነዛ በጣም እኛ ከምንፈራቸው ይልቅ ከሚፈራው በኋላ ያለውን ሕይወት ከመናፈቅ ጋር ተያይዞ የሚነገር ንግግር መስሎ ጎልቶም ይሰማል። ይህንን ነገር ነበር ያነሳ ነው። ሞት ምንድን ነው? ሞትስ አሁንና በቀደመው ጊዜ ስለ ሞት ያለን አረዳድ ምን ይመስላል የሚለውን ጭምር አይተን ወደ እናንተ አቀረብንላችሁ። ትንሣኤ ከራስም ይጀምራል፣ ከሀገርም ትንሣኤ ይፈልጋልና ሀገርም ራሱ ግለሰቡም ተቋምም ትንሣኤ ያስፈልገናል እንደ ኢትዮጵያና የትንሣኤ ዘመን እንዲያደርግልን እንመኛለን። የዛሬ መሰናዷችን ይሄን ይመስላል። አብራችሁን ከኛ ጋር በድጋሚ ስለቆያችሁ እጅግ አድርገን እናመሰግናለን። ሰላም ለኩልክሙ።